ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
የያዙ የአላህን ህግ فسيدخلهم في رحمته አላህ በእዝነቱ ውስጥ ያስገባቸዋል። في رحمة منه ከሱ በሆነ እዝነት፣ وفضل በቸርነቱ ውስጥ በችሮታው ውስጥ ያስገባቸዋል። ويهديهم ይመራቸዋልም إليه ወደሱ صراطا مستقيما ቀጥተኛን መንገድ። يستفتونك ይጠይቁሃል፣ قل الله يستفتونك ይጠይቁሃል ብይንን ፍርድን፣ قل الله يفتيكم አላህ ያብራራላችኋል መልስ ይሰጣችኋል በላቸው። في الكلالة ልጅም ወላጅም ልጅም አባትም ሳይኖረው ወይ ልጅም አባትም ሳይኖራት በሞቱ ሰዎች ጉዳይ ከላላ ይባላል። ልጅም አባትም ليس له والد ولا ولد ልጅም አባትም ስለሌላት ወንድ ስለሌላት ሴት ስለሌለው ወንድ። إن امرؤ هلك አንድ ሰው ቢሞት ليس له ولد ልጅ ሳይኖረው ቢሞት وله أخت እህት ቢኖረው ደግሞ شقيقة መሆን አለበት ከእናትም ከአባት የሆነች እህት ቢኖረው فلها نصف ما ترك ከተወው ንብረት ግማሹ አላት፣ የተቀረው ለከፊል ወገኖቹ ዒሳባ ብለን ባወራ ነው። وهو يرثها እሷ ሴት ብትሞትና አባት ልጅም ባይኖራት ወንድም ቢኖራት ሸቂቅ ወይንም ከአባት የሆነ أخ شقيق ወይንም أخ لأب ይወርሳታል ሙሉ በሙሉ إن لم يكن لها ولد ልጅ ከሌላት እሱ ያኔ ይወርሳታል። فإن كانتا اثنتين አያችሁ፣ فإن كانتا اثنتين ሁለት ሴቶች ቢሆኑ ደግሞ አንድ ሰው ሞተ፣ ሁለት እህቶች አሉት። فلهما الثلثان مما ترك እሱ ጥሎ ከሞተው 2/3ኛው አለላቸው፣ የተቀረው በዒሳባ ማለት ነው፣ በወገንተኝነት የሚጠሩ ሰዎች ይወርሳሉ። وإن كانوا إخوة አባትም ልጅም የሌለው ሲሆን ሰው ሞቶ وإن كانوا ከሆኑ إخوة ወንድሞች እህቶች ቢሆኑ رجالا ونساء ወንዶች ሴቶች አንድ ላይ ተቀላቅለው ቢመጡ ደግሞ በከላላ ጉዳይ ነው። ያኔ فللذكر ለወንድ مثل حظ الأنثيين የሁለት ሴቶች ድርሻ በእንዲህ መልኩ ይወርሳሉ። يبين الله لكم አላህ ለእናንተ ያብራራላችኋል أن تضلوا ألا تضلوا ላትጠሙ ዘንድ ይላል። أحبتي في الله ኢንሻአላህ ምን እናደርጋለን? የውርስን ጉዳይ በሰንጠረዥ ሰርተን group ላይ እንለቃለን ኢንሻአላህ ኢንሻአላህ። والله بكل شيء عليم። يبين الله لكم አላህ ለእናንተ ያብራራላችኋል أن تضلوا ألا تضلوا መንገድን እንዳትስቱ ዘንድ። والله بكل شيء عليم አላህም በሁሉ ነገር አዋቂ ሆነ ይላል። وصلى الله وسلم على نبينا محمد وعلى آله وأصحابه።